ዛሬ ባላህ ፍቃድ ምፍታሑ ተጅዊድ ክፍል 9 ይሆናል። በባለፈው ደርሳችን ስፋት አልሑሩፍ እያየን ሽዳና ረኻዋ እንዲሁም ተወሱጥ ተመልክተናል። ዛሬ ደግሞ ባላህ ፍቃድ መመልከት የምንጀምረው ከኢስቲዕላ ጀምረን ነው የሚንቀረው። በጥሞና ተከታተሉ።
አቡበክር የኦንላይን የቅራት ማዕከል አምስተኛ ዙር ምዝገባ ላይ ስለሆነ ቁርአንም ይሁን አልቃዒደቱ ኑራኒያ መመዝገብ ትችላላችሁ።
ሱአል ጥያቄ፣ መል ኢስቲዕላኡ ኢስቲዕላ ማለት ምን ማለት ነው? ወከም ሕሩፉሁ ፊደሎቹስ የኢስቲዕላ ፊደሎች ስንት ናቸው? ጀዋብ መልሱ ደግሞ ሁወ ሉገተን እሱ በቋንቋ ደረጃ ኢስቲዕላ የሚለው በቋንቋ ደረጃ አልኢርቲፋዑ ሙጥለቀን በልቁ ከፍ ማለት ማለት ነው። አልኢርቲፋዑ ከፍ ማለት ሙጥለቀን በልቁ ከፍ ማለት ማለት ነው። ወስጢላሐን በዑለማዎች ስምምነት ደግሞ ارتفاع وسط اللسان የምላሳችን መሃለኛው ክፍል ወደ ላይ ከፍ ማለቱ ነው። ኢለል ሐነኪል አዕላ ወደ ላይኛው ላንቃችን ከፍ ማለቱ ነው። ዐንደ ኑጥቅ ቢልሐርፍ በፊደሉ በምናነብበት ጊዜ፣ ዐንደ ኑጥቅ ቢልሐርፍ በፊደሉ በምንናገርበት ጊዜ ወይም በምንቀራበት ጊዜ ያን ፊደል በምንቀራው ጊዜ ወደ ላይ ምላሳችን የመሃለኛው ምላሳችን ከፍ የማለት ባህሪ ያለው ማለት ነው። ወሑሩፉሁ መሃሉ የምላሳችን መሃለኛው ክፍል ወደ ላይ ከፍ የሚልባቸው ፊደሎች ሰብዓቱን ሰባት ናቸው። የጅማዑሃ ይሰበስባቸዋል። ይህ ቃላት ይሰበስባቸዋል። ኹሰ፣ ضغጢን፣ ቅዝ የሚለው ፊደሎች ይሰበስባቸዋል። ኾ፣ ሶድ፣ ዶድ፣ ገይን፣ ጦ፣ ቆፍ፣ ቮ እነዚህን ፊደሎች በምንቀራ ሰዓት የምላሳችን መሃለኛው ክፍል ወደ ላይኛው ላንቃችን በኩል ከፍ ይላል ማለት ነው። ውጤታቸው ምንድነው ከተባለ መወፈር ነው ውጤታቸው። ስለዚህ ይወፍራሉ ይወፍራሉ ተብሎ አይደለም የሚፈሰረው። ነገር ግን የሑሩፍ ልእስቲዕላ ፊደሎች ተግባራቸው ግን የመወፈር ባህሪ አለው ማለት ነው። ምክንያቱም ቦታው ጠበብ አድርጎ ስለሚይዛቸው የመወፈር ባህሪ ያላቸው ሁሌም ይወፍራሉ። ግን መራቲብ ቢኖራቸው ማለትም የመወፈራቸው ሐቂም ቢለያይም ተርቲብ አላቸው። ነገር ግን ወደፊት የምናየው ይሆናል። እንቀጥል። አሁን ደግሞ የምንመለከተው ከሱ ተቃራኒ የሆነው ነው። ሱአል ጥያቄ፣ መል ኢስቲፋሉ ኢስቲፋል ማለት ምን ማለት ነው? ወከም ሑሩፉሁ የኢስቲፋልስ ፊደሎች ስንት ናቸው? ጀዋብ መልሱ ደግሞ ሁወ ሉገተን እሱ በቋንቋ ደረጃ ኢስቲፋል የሚለው አልኢንኺፋዱ ዝቅ ማድረግ ማለት ነው። ኢስቲፋል ማለት ዝቅ ማድረግ ማለት ነው በቋንቋ ደረጃ። ወስላሐን በዑለማዎች ስምምነት ደግሞ እንሕጣጡ ዝቅ ማለት ነው። ወሰጥ ሊሳን የምላሳችን መሃለኛው ክፍል ዝቅ ማለት ነው። ዐኒል ሐነኪል አዕላ ከላይኛው ከላንቃችን በኩል ዝቅ ማለት ነው። ኢላ ቃዒል ፈሚ የአፋችን ወደ ታችኛው በኩል ዐንደ ኹሩጅ ልሐርፊ ፊደሉ በሚወጣ ጊዜ። ወሑሩፉሁ እነዚህም ፊደሎች ደግሞ 22 22 ናቸው። የጅማዑሃ ይሰበስባቸዋል። ሃዘል በይት ይህ ቤት መምቻ ይሰበስባቸዋል። ይህ ግጥም ይሰበስባቸዋል። በቀላሉ አንድ ነገር መያዝ አለባችሁ። ሑሩፍ ልእስቲዕላ ከያዛችሁ የቀሩት የእስቲፋል ናቸው ማለትም ትችላላችሁ። የፈለገ ደግሞ ثبت عز من يجود حرفه إذ سل شكا የሚለውንም መያዝ ይችላል። የምላሳችን መሃለኛው ክፍል ዝቅ ስላለበት ውጤቱ መቅጠን ይሆናል ማለት ነው። ስለዚህ እናቀጥናለን። ሱአል ጥያቄ፣ መል ኢጥባቁ ኢጥባቅ ማለት ምን ማለት ነው? ወከም ሑሩፉሁ የኢጥባቅስ ፊደሎች ስንት ናቸው? ይሄ ሌላ ነው። ጀዋብ መልሱ ደግሞ ሁወ ሉገተን እሱ በቋንቋ ደረጃ አልኢልሳቁ ማላተም ወይም ማስጠጋት ሙጥለቀን በልቁ፣ ወስላሐን በዑለማዎች ስምምነት ደግሞ ኢልሳቁ ማስጠጋት ወይም ማላተም ማለት ነው። ማ ዩሓዚ ሊሳን ምላሳችን ከሚቅጣጫው በኩል ሚነል ሐነኪል አዕላ ከላይኛው ከላንቃችን ከሚተያዩት ማለትም ከሚቅጣጫው በኩል ማስጠጋት ማለት ነው። ቢሊሳኒ ይህም ደግሞ በምላሳችን ዒንደ ኑጥቂ ቢልሐርፍ በፊደሉ በምንናገርበት ጊዜ ወይም ፊደሉን በምንቀራበት ጊዜ። ወሑሩፉሁ ፊደሎቹ አርበዐቱ አራት ናቸው። የጅመዑሃ ይሰበስባቸዋል ደግሞ ሃዘ ሸጥር ይህ ግማሹ ቤት መምቻ ይሰበስባቸዋል። ወሳዱ ዶዱ ጣኡ ዛኡ ሙጥበቃ እነዚህ ሳድ፣ ዶድ፣ ጣ፣ ዛ የሙጥበቃ ፊደሎች ናቸው። እንደገና ልድገምላችሁ፣ በደንብ አዳምጡኝ። ሱአል ጥያቄ፣ ማል ኢጥባቁ ኢጥባቅ ማለት ምን ማለት ነው? ወከም ሑሩፉሁ ፊደሎቹስ ስንት ናቸው? የኢጥባቅ ፊደሎች። ጀዋብ መልሱ ደግሞ ሁወ ሉገተን እሱ በቋንቋ ደረጃ አልኢልሳቁ ማላተም ወይም ማስጠጋት ማለት ነው። ሙጥለቀን በልቁ፣ ወስላሐን በዑለማዎች ስምምነት እልሳቁ ማስጠጋት ነው ወይም ማላተም ነው። ማ ዩሓዚ ሊሳን ሚላሱን ከሚቅጣጨው በኩል ሚነል ሐነኪል አዕላ ከላይኛው ከላንቃችን ቢሊሳን በምላሳችን ማለት ነው። ዒንደ ኑጥቂ ቢልሐርፍ በፊደሉ በምንናገርበት ጊዜ ፊደሉን በምንቀራው ጊዜ ከላንቃችን ምላሳችን ከሚቅጣጨው በኩል እሱን ጠጋ አድርጎ ጠበቅ አድርጎ ማውጣት እንዲሁም ደግሞ ቦታው ደግሞ ሲወጣ የመጠበብ ባህሪ አለው። ስለዚህ ደግሞ ከእስቲዕላም ፊደሎች በበለጠ የመወፈር እድል አላቸው ማለት ነው። ወሑሩፉሁ አርበዐቱን ፊደሎቹ ደግሞ አራት ናቸው። የጅመዑሃ ሀዘ ሸጥር ይህ ግማሽ ቤት ይሰበስባቸዋል። ወሳዱ ዶዱ ጣኡ ዛኡ እነዚህ ሳድ፣ ዶድ፣ ጣ፣ ዛ ናቸው። ሙጥበቃ የኢጥባቅ ፊደሎች ናቸው። ስለዚህ እነዚህን ፊደሎች በደንብ አድርገን ተለማምደን ማውፈር ይጠበቅብናል። ሶ፣ ሲ፣ ሱ፣ አስ፣ ዶ፣ ዱይ፣ ዱ፣ አድ እያልን መለማመድ ይጠበቅብናል። እስካሁን ድረስ ስላዳመጣችሁኝ ወጀዛኩሙላሁ ኸይረን። በቀጣይ ኢንሻአላህ ከኢጥባቅ ተቃራኒ በኩል የሆነውን ይዤላችሁ እስከሚመጣ ሰብር አድርጋችሁ ጠብቁኝ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።